ርግብ የመጨረሻዋ ጊዜ እየደረሰ ይመስለኛል። ሁለት ውስብስብ ያሉ ነገሮች አሉ። አቶ ኖላዊ ትክክለኛ መረጃው ጋር ለመድረስ የተምቹ አጎት ጋር እየሰሩ ነው። የተምቹ አጎት ደስ የሚለው ነገር እዛ አሜሪካን ሀገር እያሉ የወንጀል ምርመራ ሲሰሩ እንደነበረና ፖሊስ እንደሆኑ ተናግረዋል። ስለዚህ ለእያንዳንዱ እርምጃ ካሁን በኋላ ያለውን በእነሱ ቁጥጥር ስር ያደርጉታል ብዬ አስባለሁ። አቶ ኖላዊ ሀኒቾን ሳያስታውቁ ወይም ደግሞ ሳያስጠጡ የልጅቷን ፎቶ ወይም የርግብን ፎቶ እንዳዩ ካደረጉ በኋላ ለተምቹ ወይም ለአሴር እንድትልከው ነግረዋታል። እሷም አባዬ ሌላ ነገር አስበህ ከሆነ እባክህ ቢቀር ይሻላል እያለችው ነው። እሳቸው ግን አረ በፍጹም ልጄ ምን ችግር አለው፣ እኔ አባትሽ ምን አስባለሁ ብለሽ ነው እያላት ነው። ወይዘሮ እርግብ ካሁን በኋላ ወይም ወይዘሪት እርግብ ካሁን በኋላ ለሚገጥምሽ ችግር ራስሽ ትወጪዋለሽ። ከማንም ቤት እየተንፈላሰሱ መኖር የለም። በሐሰት ወይም በውሸት የመሰለሽን ወይም የምትፈልጊውን ነገር እቅድሽን አሁን ለጊዜውም ቢሆን አሳክትሻል። ነገር ግን እስከ መጨረሻው ድረስ አይደርስልሽም። ወይዘሮ ሜላት ሀኒቾን ከእግሯ ስር ወድቃ ይቅር ብላታለች። አዎ ይቅር ብላታለች። ወደፊትም እውነታው ስለሚወጣ አንቺ መጨረሻሽ ዙባ ቆሻሻ ውስጥ እንደምትወድቂ እርግጠኛ ነኝ። እናም ዛሬ በጣም ደስ የሚለው ነገር እርግብን እርርድብን የሚያደርግ ሀሳቦቿን ክፍልፍል የሚያደርጉ ነገር ተከስተዋል። መጀመሪያ ላይ እሱ መንገድ ላይ ቁጭ ብሎ እየዘፋፈነ እሷ በምትሄድበት አካባቢ ላይ ቁጭ ብሏል። ከዛም ርግብ እሱ ካለበት ቦታ ስትደርስ ቆም ብላ ታዳምጠዋለች። ማርቆስም የሚፈልገውን ነገር ለማግኘት ካሁን በኋላ ወደ ኋላ እንደማይል ወይም ደግሞ ባህር ዳር እያሉ የተናገረችውን ንግግር 10 እጥፍ አድርጎ እንደሚመልስላት እሷም ታውቃለች። እሱም ያን ነገር ለማድረግ ነው የመጣው። ስለዚህ መንገድ ላይ ቁጭ ብሎ እየዘፋፈነ እሷ መታ ከፊት ለፊቱ ቁም ትላለች። እሱም እንዳላየ ሆኖ እንዳልሰማ እንዳላየ ሆኖ ዘፈኑን ቀጥሏል። ምክንያቱም እሱ የፈለገው ነገር እሷን እርር ድብን ማድረግ ነው። ስለዚህ አሁንም እንደቀጠለ ነው። እሷም ምን አላየሁሽም ለማለት ነው፣ ምን ሆነህ ነው ሰላም አትለኝም እያለችው ነው። እሱም ኧረ አይቼሻለሁ እንደታላይሽ ብሎ ትንሽ ቆየት ካለ በኋላ ተነስቶ ቅፍ አድርጎ ከሳማት በኋላ ቆይ አንተ ከኔ ምን ፈልገህ ነው የመጣኸው እያለች ነው። በሰላም እንዳልመጣ በደንብ አድርጋ ታውቃለች፣ ጠንቅቃ ታውቃለች። ለምን እንደመጣ ምን ሊያደርግ እንደመጣም ወይም ደግሞ ለእያንዳንዷ የህይወቷን ጉዳይ ወይም ደግሞ ምን እያደረገች እንዳለ በህይወቷ ውስጥ ለእያንዳንዷ ጥንቅቅ አድርጎ አጥንቶ አበጣጥሮ የመጣ ነው። ስለ ማንነቷ ከድሮ ጀምሮ ያውቃል። አሁን ደግሞ ልጅ ነኝ ብላ መጥታ ከዚህ ቤት ምን እያደረገች እንደሆነም ጠንቅቆ ያውቃል። ስለዚህ ነገር ርግብን አሁን በጣም ከሚገባው በላይ አስጨንቋታል። ሊያስጨንቃትም ይገባል። ሀናን እንደዚህ በዚህ ደረጃ ልጅ ያልሆነችውን ልጅ ነኝ ብላ በዛ ላይ ደግሞ አታፍርም ገረድ እያለች ነው የምትናገራት ሀናን። በጣም በሚገርም ሁኔታ ሀኒቾ ግን ርግብ መልካም ልጅና የዋህ ጥሩ ልጅ እንደሆነች ነው ለአቶ ኖላዊ ስትናገር የነበረው። ግን እንደ ርግብ መሰሪና ክፉ አለ ከዚህ ድራማ ላይ? ወይዘሮ ሜላትን እንኳን አይደለም ወይዘሮ ሜላትን በነገራችን ላይ ወይዘሮ ባዩሽንም እሷ እራሷ ያመጣቻትን እየሸወደቻት ነው ያለችው። ወይዘሮ ባዩሽ እሷ ገንዘብ አገኛለሁ ብላ ገብታ፣ ነገር ግን አሁን ገንዘቡን ያገኘው ርግብ ናት። ርግብ ይሄን ሱቅ እንደከፈተች እስካሁን ድረስ ወይዘሮ ባዩሽ የምታውቀው ነገር ያለ አይመስለኝም። ስለዚህ ወይዘሮ ባዩሽም ይሄን ነገር ስታውቅ ታብዳለች ብዬ አስባለሁ። ወይዘሮ ሜላት ግን ትክክለኛውን ወይም ደግሞ ሀኒቾ እንደሆነች ልጇ ስታውቅ አቤት ምን ትል ይሆን? ሀኒ እቺ እርግብ ተብዬዋስ መጨረሻዋ ምን ይሆን? አሁንም ድረስ እኮ ደግሞ ሰላምን ለማናደድ ትሞክራለች። ሰላምን ለማናደድ እንደገና ደግሞ ምናሴን አንድ ጊዜ ታናድደዋለች፣ ገና አቃጥልሃለሁ ትላለች። አንዳንድ ጊዜ ደግሞ እንደዚሁ ዝም ብላ ትመለከተውና like እንደምትወደው እንደምትሳሳላት ሳስበው ሳስበው እኔ የምታፈቅረው ነገር ነው የሚመስለኝ እንደዚሁ ስታየው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ደግሞ like፣ share፣ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ድረስ በማየት ተባበሩኝ። በያላችሁበት ሰላማችሁ ይብዛ። አመሰግናለሁ። አቶ ኖላዊ ሀኒቾን የእርግብን ፎቶ እባክሽን አሳይኝ እያሏት ነው። ከዛ በፊት ግን ደከምሽብኝ አይደል ሀኒቾ ይሏታል። እሷም አባዬ ምን አድርጌ ነው ደግሞ የሚደክመኝ እያለች ነው። ምክንያቱም ሀኒቾ አባቷን ለማስታመም በጣም ብዙ ዋጋ ከፍላለች። የዛ ጊዜ ከወይዘሮ ሜላት ቤት ሰራተኝነት እየሰራች ውላ ከቤት ተመልሳ መታም ለእነሱ የሚበሉት ምግብ ትሰራ ነበር። የዛ ጊዜ አባቷን ለማስታመም ሀኒቾ ሰለቸኝ፣ ደከመኝ፣ እፎይ ብላ አታውቅም። ብቻ ትንሽም ስታማረር የነበረው ወይዘሮ ሜላት አጥንትን የሚሰብር ንግግር ስትናገራት እንደነበረና ከዛም ባለፈ ደግሞ አባቷን ለማሳከም የነበራት ውጣ ውረድ የገንዘብ እጥረት እንጂ ለስራዋ ምንም ተጨንቃ አታውቅም። ሀኒቾ በጣም ጠንካራ፣ ጎበዝ፣ ሀቀኛ፣ እውነተኛ ናት። እንደዛም ብሎ ግን በጣም ብዙ ዋጋ ከፍላ አባቷን አሳክማለች። አቶ ኖላዊ ያን ያሳለፈችውን ጊዜ እያነሱ የዛ ጊዜ ደክመሻል፣ አሁን ደግሞ እኔ ዞር ዞር ብዬ ስራ መፈለግ አለብኝ። ቁጭ ብዬ አንቺ ተማሪ ሆነሽ እኔስ ቁጭ ብዬ ይዘለቃል? የዛ ጊዜ ብዙ ዋጋ ከፍለሽ አሳክመሽኛል። ስለዚህ አሁን እኔ መስራት አለብኝ ብሎ ለሀኒቾ ሲነግራት ሀኒቾም እኔ እኮ የሆነ የምከታተለው ልጅ አለ በሕክምና ዙሪያ፣ ስለዚህ ያ የሚከፈለኝ ገንዘብ ይበቃናል፣ እባክህን አባዬ አርፈህ ተቀመጥ ብትለውም ኧረ በፍጹም ልጄ እኔስ እዚህ ቁጭ ብዬ ምን አደርጋለሁ እሰራለሁ እያሏት ነው። እንደዛ ቁጭ ብለው እያወሩ እያለ ነው እንግዲህ የርግብን ፎቶ የጠየቃትና ለእነ አሴር እንድትልክ ያደረገው አቶ ኖላዊ። ከዛ በኋላማ ብልጦቹ ከአሴ ማለት ከተምቹ አጎት ጋር አንድ ላይ ሆነው ያን የሀኒቾን ጉዳይ እየተመካከሩበት ነው። አሴር እሱ ስለሆነ ፎቶ የተላከለት ተምቹና የተምቹ አጎት አንድ ላይ ሆነው እየጠበቁት ነው። አሴር ቶሎ ስላልደረሰ ተምቹ በጣም ብልጥና ጥሩ ልጅ ስለሆነ እናም ቤተሰብ እሱ እስከሚመጣ ድረስ አቶ ማለት አጎቱን ቶሎ ለምን አልመጣም እያለ ሲያስጨንቀው ስለነበረ እንድረሳው ጦር ሜዳ እንደተዋወቁ ብቻ ብዙ ብዙ ነገር እያለው ሳያስቡት አሴር ይመጣል ማለት ነው። እናም አሴር ከመጣ በኋላ አብሮ ተያይዘው ያው የሚሰሩትን ነገር ለመስራት አብሮ ተያይዘው ይሄዳሉ። በሌላ በኩል ርግብ ምናሴን ወይም ከምናሴ አጠገብ ቁጭ ብላ ሻሂ ላፍላልህ ወይም ሻሂ ላምጣልህ ስትለው አይ ሻሂ አሁን አላስፈለገኝም ቢላትም እማዬ ያፈላችሁ ሻሂ አለ፣ ስለዚህ እኔ እንኳን አላስፈለገኝም ነበር፣ ነገር ግን አብረን መጠጣት አለብን ብላው ሻሂውን አምጥታ እንደዚሁ ዝም ብላ እያየችው እያለ ለምንድን ነው ግን አንተን ሳይ ውስጤን ደስ የሚለው እያለችው ነው። እኔ ግን ሳስበው ሳታፈቅረው አትቀርም ይመስለኛል። አሁን ምናሴ የሚቀርባት እህቱ እንደሆነች ነው ወይም የሚያውቀው ደግሞ እህቱ እንደሆነች ነው። እሷ ግን ውስጧን ጠንቅቃ ስለምታውቅና ምናሴ ወንድሟ እንዳልሆነ ስለምታውቅ ሳስበው እኔ ርግብ ምናሴን ሳታፈቅረው አትቀርም። ለምናሴ ያላት አመለካከት አንዳንድ ጊዜ ለማናደድ ብትሞክርም ነገር ግን ውስጧ በጣም የተለየ ነገር አለ ለምናሴ። ስለዚህ ግን እሷ ትተልቃለች፣ ምናሴ ገና ልጅ ነው። ለማንኛውም ሁለቱም ልጆች ናቸው። ቢሆንም ግን ለሱ ማለቴ ለምናሴ የምትመጥን አትመስለኝም እሷ። ነገር ግን እሷ ሳታፈቅረው አትቀርም ይመስለኛል። ውድና የተከበራችሁ ቤተሰቦች እናንተስ ምን ትላላችሁ? አስተያየቷ፣ አስተሳሰቧ፣ አመለካከቷ ሳይሆን ለምናሴ የተለየ ስሜት ነው ያላት። ከዚህ በፊትም ወንድሜ ባትሆን ኑሮ አንተን ለግል ያደርግህ ነበር እያለችው ነው። ከዛም ባለፈ አሁንም አብራው ቁጭ ብላ አንተን ሳይ ውስጤን ደስ ይለዋል፣ ለአንተ የተለየ ስሜት አለኝ እያለችው ነው። ከዛም ባለፈ አንድ ጊዜ ከዚህ በፊት ታሞ እያለ ሀኒቾ መጥታ ከማየቷ በፊት ተኝቶ እያለ አንተ በጣም የተለየህ ነህ፣ እኔ ከዚህ ቤት በመምጣቴ በጣም ደስተኛ ነኝ፣ ከሁሉም በላይ አንተን ስላገኘሁህና ስላወቅኩ በጣም ደስተኛ ነኝ። ሀኒቾና ሰላምዬ በጣም እድለኞች ናቸው አንተ ወንድማቸው በመሆንህ እያለች ነበር። ለማንኛውም ምናሴን ትወደዋለች። እናንተስ ምን ትላላችሁ? እኔ ተሳስቻለሁ ወይስ አልተሳሳትኩም? ሀሳብ አስተያየታችሁን ዱቅ አድርጉልኝ። አመሰግናለሁ ውዶችዬ። Like ማድረጋችሁን ደግሞ አትርሱ። በያላችሁበት ሰላማችሁ ይብዛልኝ። Bye bye።